በዛ ደጉ ጊዜ ስንቱን እንዳልገዛ አሁን አቅም አጥቶ ቀረ እንደዋዛ የተባለለት 1 ብር አሁን ላይ አቅም ከማጣትም አልፎ ከገበያም ከወጣ ዋል አደር ብሏል። ከሳንቲሙ 1 ብር በፊት የነበረው የወረቀቱ 1 ብር ከመገበያያነት ባለፈ የብዙዎቻችን ትዝታ አለበት። 1 ብር በቀደሙ አያቶቻችን ዘመን በግ ተገዝቶበት በላዩ ላይ ሌላ አስቤዛ ጨምሮ የመግዛት አቅም የነበረው ሲሆን እንደ ደሞዝም የማገልገል ብቃት የነበረው ጊዜም ነበር። ታዲያ የኑሮ ውድነትን ተከትሎ በጊዜ ርዝማኔ ወደ ዳቦና ብስኩት መግዣነት ቀስ በቀስ በወረቀት ከመሆን ልክ እንደ ታናናሾቹ 50ና 10 ወደ ሳንቲምነት እስከ መቀየር፣ ከቅርብ ዓመታት ወዲህ ደግሞ ከገበያ እስከ መጥፋት ደርሶ ነበረ። 1 ብር ላይ የነበረው ሳቂታው እረኛ በ1 ብር መጥፋት ሳቁ ጠፍቶበት ይሁን ወይስ አሁንም እየሳቀ ይሁን የሚታወቅ መረጃ የለም። የ1 ብርን ስም ከመገበያያነት ወደ ተቺነት የለወጠው ግን አንድ ሰው አለ። እሱም አብርሃም ዘራይ ይባላል። አብርሃም ዘራይ ወይም አንድ ብር በዚህ ዘመን በቲክቶክ ስማቸው ከናኘ content creator ኦች መካከል ነው። 1 ብር ላይ ያለውን እረኛ እንደ ማስክ በመጠቀም ከአይን አፍንጫና ጥርሱ ውጪ ሌላ ነገሩን ሳያሳይ ብዙዎችን roast በማድረግና አንዳንዴም ጠንከር ያለ ማህበራዊ critics በመስጠት ይታወቃል። ስትል bro ስትል የምትለዋ ሀረግና ለየት ያለች የሹፈት ሳቁ በብዙዎች ዘንድ የምትታወቅ መለያው ነች።
እንዲህ ተው bro ተው። ስለ በቃ ስለ ስነ ፍጥረትሽ ግን አናውራ። የፊትሽ አቀማመጥ፣ የራስ ቅልሽ አቀማመጥ፣ የፊትሽ መጎረባበጥ፣ ነብርማነት፣ የአናትሽ መበላት።
መቼም የእሱ አይን ውስጥ የገባ ቪዲዮ ለቀባሪ ሳያስቀር በከባዱ የሚተቸው አንድ ብር ለተመልካቹ እንዳስቂኝ መዝናኛ ሲሆን በተተቺዎቹ ጥርስ ውስጥ ግን እንዲገባ አድርጎታል። አንድ ብር በቲክቶክ ከ691 ሺህ በላይ ተከታዮች፣ በዩቲዩብ ደግሞ 48 ሺህ በላይ subscriber ኦች ያሉት ሲሆን ቲክቶክ ላይ በአንድ ብር ማስኩ ከታወቀ በኋላ ወደ ዩቲዩብ ሲመጣ ግን ጥቁር ማስክ አድርጎ ነበር የተከሰተው። ታዲያ በብዙዎች ዘንድ ተሳዳቢና አብሻቂ የሚል ስም ቢያተርፍም የለም እኔ ተሳዳቢ ሳልሆን ለተጣመመውና ልክ ለማይመስሉ ድርጊቶች critics የምሰጥ ሰው ነኝ ሲል ተደምጧል። ታዲያ በዛሬው ቪዲዮአችን ስለ አንድ ብር እድገት እንዲሁም ከሰሞኑ መልኩን ወደ አሳየበትና በብዙ እይታና በ marketing ባለሙያዎች ዘንድ አድናቆትን ስላተረፈው የአራዳ ማስታወቂያው የምናይ ይሆናል። አብራችሁን ቆዩ። እድገት። አንድ ብር ወይም በትክክለኛ ስሙ አብርሃም የተወለደው አዲስ አበባ ከተማ ውስጥ ልደታ የሚባለው ሰፈር ነው። ታዲያ ለወላጆቹ አንድ ብቸኛ ልጅ ሲሆን ከብዙ ዘመዶች ጋር በማደጉ እነሱንም እንደ ወንድምና እንደ እህት ነው የሚቆጥራቸው። ከልደታ ቤተ ክርስቲያን ጀርባ ያለው ሰፈር ላይ ያደገው አንድ ብር የሰፈሩ ማህበራዊ ሕይወት ሲገለጽ ብዙዎቻችን ፊታችን ተሸብሽቧል። ይህም የሆነው ብዙ ስንስቅ ከመዋላችን የተነሳ ነው በማለት የልደታ ልጆችን ጨዋታ አዋቂነት ገልጿል። ምንም እንኳን እንዲህ በማህበራዊ ሕይወቱ እርስ በርስ የተሳሰረ ሰፈር ውስጥ ቢኖርም ቤት ውስጥ ግን በልጅነቱ ከፍተኛ ቁጥጥር ይደረግበት ነበረ። ወደ ትምህርት ትኩረት እንዲያደርግ ስለፈለጉም ብዙ ከቤት መውጣት አይፈቀድለትም ነበር። እያደገ ሲመጣና አፍላ እድሜ ላይ ሲደርስ ግን ወጣ ወጣ ማለትና የቤተሰቡን ሕግ መተላለፍ ጀመረ። ድንጋይ ላይ መቀመጥና ሰፈሩን እየዞሩ መቃኘት አንዱ ስራዬ ነበር ያለው አንድ ብር እስከ ስምንተኛ ክፍል ድረስ ጥሩ የትምህርት አቀባበል የነበረው ልጅ ቢሆንም ወደ high school ሲገባ ግን እንደቀነሰ ይናገራል። በኋላ ላይም የ10ኛ ክፍል ማትሪክ ውጤት ስላልመጣለት ከ10 አቋርጦ ወደ ስራው ዓለም ይቀላቀላል። ልደታ ብዙ ሰዎች ስራ ሰርተው ብር ሲያመጡ ስለሚያይ ገና ከለጋ ዕድሜው ወደ ስራና ገንዘብ ማምጣት እንዳጋደለ ይናገራል። ጋራጅ ሰራተኝነት፣ ቀለም ቀቢነት፣ የእንጨት ቤት ባለሙያ፣ የትልቅ ባለስልጣን ሹፌርነት፣ የሰርከስ ባለሙያ፣ ፊልም ስራ፣ ዲጄነት አንድ ብር ራሱን ለመቻል ከሰራቸው ስራዎች መካከል ናቸው። በኋላ ላይም ወደ ንግድ ስራው በመቀላቀል ወደ ዱባይ ተመላልሶ ይሰራ ነበረ። የኮምፒውተር ሳይንስ ትምህርት ለመማርም ወደ ቱርክ አቅንቶ የነበረ ቢሆንም እሱን አቋርጦ እዛም ቢዝነስ ጀምሮ ነበረ። የኮቪድ ወረርሽኙን ተከትሎ ወደ ኢትዮጵያ ሊመለስ ችሏል።
ብዙ ያለ የሰሩታል እዚህ ላይ ያልጠቀስኩትም ያው ጊዜ እንትን ማለት ይሆንብናል ብዬ ነው እንጂ።
አንድ ሁለት ጥቀስልን እስኪ።
ሌላ ፈርኒቸር።
ቲክቶክን እንዴት ጀመረ? አንድ ብር ብዙ ስራዎችን የሞከረና የሰራ ሲሆን ከቱርክ መልስም የራይድ ሹፌር ሆኖ መስራት ጀመረ። ታዲያ ያኔ ነው ቲክቶክ ለመጀመሪያ ጊዜ የተመለከተው።
ቲክቶክን መስራትና ነፃ የተሰማውን ሀሳብ ቲክቶክ ላይ ማጋራት ይፈልግ ነበረ። ታዲያ አንድ ብር እንደ ማስክ የመጠቀም ሀሳብ የመጣለት በአንዱ ቀን መኪና ውስጥ ቁጭ ብሎ dashboard ኡ ላይ የተለጠፈውን አንድ ብር ከተመለከተ በኋላ ነበረ። ወዲያውኑ በ green screen adjust ካረገው በኋላ የመጀመሪያውን ደረቅ ነቆራ ወይንም roast ይፖስታል። በአጋጣሚ ሁኔታ ከ60 ሺህ በላይ view ያገኛል። የራይድ ስራውን እየሰራ እንደ hobby ይነቁር የነበረው አንድ ብር በ5 ወር ውስጥ ከ100 ሺህ በላይ follower ኦችን በቲክቶክ ላይ አፈራ። ኮሜዲያን ቶማስ follow ሲያደርገው ግን ነገሩ ከቀልድ ባለፈ ጠንከር አድርጎ ሰርቶበት ወደ ብር ምንጭነትም ለመቀየር አሰበ። የአንድ ብር ፊት አለመታወቅ የብዙ ሰዎች እንቆቅልሽ ሆኖ ነበር። ታዲያ በተለያዩ ማህበራዊ ሚዲያዎች አንድ ብር ይህ ነው ብለው ግምታቸውን የሚያስቀምጡ ብዙ ሰዎች ነበሩ። ታዲያ ሰው ማን ይሁን ብለን ብዙ ግምቶቻችንን ያስቀመጥነው አንድ ብር ሰለሞን ቦጋለና ዮአዳን አንድ ላይ በጥምረት የሰሩበት አብሳላት ፊልም ላይ ተውኖ ነበረ። ታዲያ እዚህ ላይ የመተወን እድሉን ያገኘው አንድ የዳንስ ቡድን ውስጥ በሚሰራበት ጊዜ ነው። ከ18 ሰዎች ለእሱ ብቻ ተደውሎለት ፊልሙ ላይ ለመተወን በቃ።
እንዴ እንዴ እዛ ያለው እኮ life እኮ ተመችቷቸው ይሄ በ9000 ምናምን ያለ ያሳሰብ phobia ቸው በ sweet መልክ ይወጣላቸዋል ብዬ።
የፍቅር ህይወት። ብዙም የፍቅር ህይወት እንዳልነበረውና አሁን ላይ ደግሞ single መሆኑን ተናግሯል። ከአራዳ ማስታወቂያ የ face reveal በኋላ ግን ከብዙ ሴቶች ጥያቄ የቀረበለት ሲሆን ግልጽ ማድረግ ባይፈልግም አንዳንድ ታዋቂ ሴት content creator ኦች እንደጠየቁትም ገልጿል። የአራዳ ማስታወቂያ። ከአንድ ወር በፊት አዲስ መልክ ጀምረናል በሚል አራዳ የሰራው ማስታወቂያ አነጋጋሪ ሆኖ ነበር። እንደ ማስታወቂያው አነጋጋሪነትም የመጣው ለብዙ ጊዜ ሲገመት የነበረው የአንድ ብር ፊት ለመታየት ስለቻለ ነው። ቀረጻው ለየት ያለ action movie መሳይ ሲሆን ከማስታወቂያነት ይልቅ ልብ አንጠልጣይ አጭር ፊልም ነበር የሚመስለው። በ storytelling ቴክኒኩ ብዙዎችን አጃይብ ያሰኘ ማስታወቂያ ነበር። በሰዓቱ አንድ ብር በቲክቶክ በተደባዳቢነቱና ራሱን እንደ martial artist በሚቆጥረው ሴዶ ማርሻል መካከል ውጥረት ነበረ። ታዲያ እሱን ውጥረት ነው ወደ ማስታወቂያነት የለወጡት። ማስታወቂያው አንድ ብር reaction ቪዲዮ እየሰራ ይጀምራል። ሴዶ መጥቶ ሲያባርረውና በስተመጨረሻም ከሴዶ አምልጦ በአራዳ መኪና ላይ እየሄደ ማስኩን ሲያወልቅ ያስመለክተናል። የሀሳቡ ባለቤት ራሱ አንድ ብር ሲሆን አራዳ ፋብሪካ የማስታወቂያ ቡድን ውስጥ በሚሰራ ጓደኛው አማካኝነት ሀሳቡን ለ production team ኡ ያቀርበዋል። በዛም ተቀባይነት አግኝቶ ስራው ይጀመራል። በማስታወቂያው ላይ የምናያቸው ዝላዮች ሆነ action ኖች በ stunt ሳይሆን በራሱ በአንድ ብር ነው የተሰራው። እዚሁ production ላይ ሲሰራም እጁ ተሰብሮ production ኑ ለወራት ተቋርጦ እንደነበረ ገልጿል። በዚህ ቀረጻ ከሴዶ ጋር ጥሩ ጊዜ እንደነበረው የተናገረው አንድ ብር ለስራው መሳካትም ሙሉ crew ውን አመስግኗል። ግን ይህ ፊት የመግለጥ ወይም face reveal ሀሳብ በድንገት የመጣ ነው ወይስ ከድሮ ነበረ?
አንድ ብር።
አብርሃም እንደ hobby የጀመረው ነገር ብዙ ተከታይ ሲያፈራ አጥብቆ ይዘዋል። ታዲያ አንድ ብር እንደ ራሱ brand በመገንባት አንድ ቀን ወይ በ live የቲክቶክ ጨዋታ ላይ እንደ ጨረታ አድርጎ ወይም ሌላ ብዙ ገንዘብ የሚያስመጣለት መልኩ ፊቱን ለተከታዮቹ እንደሚያሳይ አቅዶ ነበረ። በአንዳንድ ምክንያቶች የቲክቶክ live ባለመሳካቱ እሱን ሀሳብ ትቶት ወደ ማስታወቂያ ይገባል። አራዳ ማስታወቂያ መስራቱ በብዙ ህይወቱን የለወጠ ሲሆን የዲጄነት ስራውን የሚያቆመው በዚሁ ስራ ምክንያት ነው። የዘመኑ የ marketing ጠበብቶች ስለዚህ ማስታወቂያ የተለያዩ አስተያየቶችን ሰጥተዋል። አንዳንዶቹ ዘዴውን አድንቀው በቀረጻው የተደመሙ ሲሆን፣ አንዳንዶች ደግሞ በቲክቶክ በ roast፣ ነቆራና ስድብ የሚታወቅን ሰው brand ማድረግ የድርጅቱን ተአማኒነት ሊቀንሰው ይችላል ሲሉ ተደምጠዋል።
ሁሌም ቢሆን ከብዙ ተከታዮችና ከታዋቂነታቸው ጀርባ ሰዎች ምን ሰርተው ነው እንዲህ viral የሆኑት፣ ድርጅቱ ስምና ስራስ ይመጥናሉ የሚባሉት ነገሮች መታየት አለባቸው የሚል ሀሳብ ይዘው ይሞግታሉ። ከቅርብ ጊዜ ወዲህ በሀገራችን በብራንዶችና በታዋቂ ሰዎች መካከል የሚደረገው ኮንትራት ገንዘቡ ጦጣ የማይዘለው እየሆነ ነው። የአንድ ብርና የአራዳም ከነዚህ ዜናዎች መካከል ነው። ማስታወቂያው ከወጣበት ጊዜ ጀምሮ አራዳ ለአንድ ብር 10 ሚሊዮን ብር ከፍሎታል የሚሉ ወሬዎች መራገብ ጀመሩ። ሆኖም ግን አንድ ብር ሰሞኑን ወቸው ጉድ ፖድካስት ላይ ቀርቦ 10 ሚሊዮኑ ውሸት እንደሆነ ተናግሯል። ግን አራዳ ብዙ ብር ከፍሎት ይህንን ስራ እንደሰራ አልካደም። ከፊት መታየቱ በኋላ በጥቂቱም ቢሆን ዝናና ዘነዘናነቱን እየቀመሰው እንደሆነም ገልጿል። በቅርቡ በአዳዲስ ስራዎች እንደሚመጣና በቢዝነሱም ዓለም እንቅስቃሴ እንደሚያደርግ ተናግሯል። በቲክቶክ ተከታዮቹ ዘንድ ከፊቱ ማሳየቱ በኋላ የተደበላለቀ አስተያየቶች መስጠት ተጀምሯል። አንዳንዶች በማስክ ያለው አንድ ብር ቀልድ ያስቃል፣ ያሁኑ ጠፍቶበታል ሲሉ፣ ከእንስቶች ወገን ደግሞ በመልኩ ተማርከው አድናቆታቸውን ገልጸው እስከዛሬ ለምን ሸፈንከው ሲሉ ተደምጠዋል። አንድ ብር ከመገበያያነት ወደ ተቺነትና ከቋሪነት ያሸጋገረው የቲክቶኩ አንድ ብር ወይም አብርሃም ዘርአይ ታሪክ ይህንን ይመስላል።